ጤና ይስጥልኝ ኢትዮጵያውያን ኤርትራውያን፣ ሰላም ብያለው። ዛሬ እንደተከታተላችሁት የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ ፓርላማ ቀርበው ከፓርላማ አባላት ለተነሱላቸው ጥያቄዎች ምላሽ እንዲሁም ማብራሪያ ሰጥተዋል። ከዛ ከብዙ ማብራሪያዎች መካከል በዋናነት ወቅታዊ በሆነው ጉዳይ ላይ እኔም የራሴን ምልከታ አቀርባለሁ። በብዙ ሚዲያዎች ተከታትላችኋል ሙሉ ጥያቄውንም ምላሹንም። በዋናነት እንግዲህ የብዙዎችን ትኩረት የሳበውም በተለያየ ሚዲያም ብዙ ሰው እንዲከታተል ያደረገው ከሰሞኑ በኢትዮጵያ ውስጥ በተከሰተው እልቂት ምክንያት ሰው ጆሮውን ስለሰጠ ነው። ብዙ ተጠብቋል። በተጠበቀው ልክ ፓርላማው ጠይቋል ወይ? በተጠበቀውስ ልክ ጠቅላይ ሚኒስትሩ መልሰዋል የሚለው ነው እንግዲህ ዋናው ነገር የሚሆነው። በተወሰነ መልኩ ሁለት ሀሳቦች ላይ አጠነጥናለሁ። የመጀመሪያው ጠቅላይ ሚኒስትሩ መጠየቅ በሚገባቸው ልክ ተጠይቋል ብዬ አላምንም። ፓርላማው በንጽጽር ቀዝቀዝ ያለ ነው። አንድ ሁለት ሶስት ሰው ጠንከር ያለ ጥያቄ የሚመስል ነገር አንስተዋል። በእሱም ላይ ምናልባት በአንደኛው ጥያቄ ላይ፣ በሁለቱ ጥያቄ ላይ ዶክተር አብይም ከፍ ያለ I think ዘለፋ ነገር በሚመስል መልኩ መልሰዋል። አንዳንዶቹን ሹፈትም አክለውበታል። በተለይ ሀሜትን አንስተው እንዲሁም ደግሞ የሽግግር መንግስትንም በሚመለከት፣ የሽግግር መንግስት እንግዲህ በኢትዮጵያ ታሪክም በኢትዮጵያ ፓርላማም በተደጋጋሚ እየተነሳ ያለ ነገር ነው። ከዛ ውጭ የተለየ ጠንካራ ጥያቄ አላየውም፣ ግን የህዝቡ ጥያቄ ተነስተዋል ብዬ አምናለሁ። ጥያቄው ቀላልና ግልጽ ነው። ኢትዮጵያ ውስጥ ግድያ መች ይቆማል የሚል ነው የመጀመሪያው ጥያቄ። ሁለተኛው የእርሶ መንግስት ወይ ደግሞ ብልጽግና፣ በተለይ ደግሞ የተጠበቀው ጥያቄ የተጠየቀውም የኦሮሚያ ብልጽግና ውስጥ እንዲሁም ደግሞ በዋናው ብልጽግና ውስጥ ያለው የሸኔ ክንፍ ይመታል አይመታም፣ መንግስት ቁርጠኛ ነው አይደለም የሚል ነው፣ ቸልተኛ ነው የሚሉ ጥያቄዎች በዚህ ይጠቃለላሉ ብዬ አምናለሁ። እኔ በበኩሌ ጥያቄው በቂ ነው ብዬ አምናለሁ። የመጀመሪያው እኔ መጠየቅ የምፈልገው፣ ህዝቡ መስማት የምፈልገው መንግስት ምን አቅዷል? ችግሩን በልኩ ተረድቶታል? ይህን ችግር ሊፈታ የሚችል አቅጣጫ ይዟል? እየሰራ ነው? በዚህ ችግር ውስጥ የተሳተፉትንስ ይጠይቃሉ ወይ የሚል ነው። መቼ ነው ለሚለው እኔ የጠቅላይ ሚኒስትሩ ይሄ ነው የሚል ምላሽ አልሰጡም። ይሄ ነው መቼ ለሚለው አሁን ባለው መንገድ እንደሚቀጥሉ፣ አሁን የያዙትን ዘዴ ይዘው እንደሚቀጥሉ ነው የተናገሩት። ከዛ ያለፈ ዝርዝር መግለጫ አልሰጡም። በእኔ መረዳት ምናልባት የተለየ አረዳድ ካላችሁ ከስር ትጽፋላችሁ። እንዲሁም ደግሞ ከተቻለ የውይይት መድረክ ከፍታለሁ። በዚህ ነገር ላይ ሀሳባችሁን ትሰጣላችሁ ብዬ ተስፋ አደርጋለሁ። በእኔ አረዳድ ዘርዘር ያለ መግለጫ አልሰጡም። ከዛ ይልቅ መንግስት 24 ሰዓት ሰባቱንም ቀን እየለፋ እንደሆነ፣ እንዲሁም እንዲያውም ከተደረጉት ግድያዎች ይልቅ ያዳነው አደጋና እልቂት እጅግ የበዛ እንደሆነ አንስተዋል። እንደ ማሳያም ካነሱት በጣም አስደንጋጩ የሆነው ትላንትም እንኳን ያስቆምነው ግድያ አለ፣ አዲስ አበባ ውስጥ ነው የሚለው። አዲስ አበባ ብቻ በጣም በተደጋጋሚ ብዙ የሽብር ጥቃቶች ለማድረግ ዝግጅት ተደርጎ እያፈረስን እያከሸፍን ነው የሚል የሚያስደነግጥ መረጃ ሰጥተዋል። የታጠቁ ኃይሎች እየገቡ እንደሆኑ፣ የውጭ ኃይሎች እየገቡ እንደሆኑና ብዙ ቦምቦች፣ ፈንጂዎችን እየያዝን ነው፣ እናንተ የምታዩት የደረሰውን ብቻ ነው ነው። እኔ ይሄ አይደለም ብዬ አልከራከርም። ኢትዮጵያ ውስጥ ኢትዮጵያን ለማተራመስ የሚፈልጉ ኃይሎች ይህንን ሐምሌ በተለይ ነሐሴ ሰኔና ሐምሌን ተጠቅመው በየዓመቱ እልቂት እንደሚያደርሱ ብዙዎች ይታወቃል። ጠላቶቻችን እናውቃለን። ጠላቶቻችን እናውቃለን። እኔ አንዱ ጥያቄ የማነሳው በመንግስት ላይ እየሰራ ያለውን ስራ ለህዝብ ለምን አይገልጽም የሚል ነው። ዛሬ ጠቅላይ ሚኒስትሩ በተወሰነ መልኩ የዘረዘሩትን የኢትዮጵያ ሰራዊት ያስቀረውንም የኢትዮጵያ የስለላ ድርጅቶች ያስቀሩትንም አደጋ ለምን አይገለጽም? ይሄ ለራሱ ለመንግስት አደጋ ስለሆነ ነው። እኔ ይህንን በዚህ ልክ ይሄ መንግስት ያጠዋል ብዬ ባላምንም መንግስትና ህዝብ መካከል ያለው ክፍተት በየቀኑ እየጨመረ ይሄ ትልቅ አደጋ ሆኖ ይሰማኛል። መንግስት እየሰራ ከሆነ እየሰራ መሆኑን ያሳየን ነው። ሰው ጠንቋይ ቀልብን አናውቅም እየተሰራ ያለው ስራ። እንደው ከበፊቱ መንግስት አንዱ መረዳት የሚቻለው fake documentary እንኳን እየሰራ ያሳያል። Fake documentary ስራ አይደለም፣ የሚያሸብር documentary ስራ አይደለም። At least የታቀዱ ግን የከሸፉ ካሉ በተለይ ለህዝብ ጆሮ በሚመጥን መልኩ መንግስት እያደረገ ያለውን መግለጽ ህዝብ እንደ ህዝብ እንዲጠነቀቅ ስራ እየሰራ እንደሆነ ሊያሳይ የሚችል። ይሄ ማይደረግ ከሆነ በህዝብና በመንግስት መካከል ያለው መተማመን እየራቀ ሲሄድ መንግስት ፈራሽ ነው። ምናልባት ዶክተር አብይ 4 ዓመት አለን ይላሉ። እኔ መንግስት 4 ዓመት ሊኖረው የሚችለው ህዝብ ካመነ ብቻ ነው። ህዝብ ካላመነ ተመርጦ 4 ዓመት እያለ ይመስለኛል ከእርሶ ቀድሞ የነበረው መንግስት የፈረሰውና በዚህ ዙሪያ የመለሱት ምላሽ እኔ አጥጋቢ ሆኖ አላገኘሁም። መስራት አልሰሩም ልል አልፈልግም። የኢትዮጵያ ሰራዊት ከሚገባ በላይ የሚሰራ ነው። የኢትዮጵያ ደህንነት ውስጥ የሚሰሩ ጀግና ሰዎች፣ ጀግና ወንዶችና ሴቶች እንዳሉ አልጠራጠርም። በእውነት ለመናገር መንግስት ሰላም ፈላጊ አይደለም ብዬ አላምንም። መንግስት ሰላም ይፈልጋል፣ ሞትን ማቆም ይፈልጋል ብዬ አምናለሁ። ያ ካልሆነ መንግስት አይደለም። በኢትዮጵያ ውስጥ በሚፈጠረው ችግር የመጀመሪያው ተጠያቂ መንግስት ነው። ይህንን ስለማይፈልጉ መልካም ስራቸው ብቻ እንዲወራ እንጂ መጥፎ ነገራቸው፣ ደካማ ጎናቸው እንዲወራም ስለማይፈልጉ እንደ መንግስት ጤናማ መንግስት ዜጎቹን መጠበቅን የመጨረሻው ፍላጎቱ የመጀመሪያው ፍላጎቱ እንደሚሆን ስለማልጠራጠር ስራው ትክክል አይደለም ብዬ አላምንም። ነገር ግን የህዝብ ግንኙነት ስራ ላይ በጣም ትልቅ ስንፈት ይቅርታ፣ ትልቅ ሽንፈት እንዳለ እረዳለሁ። ሌላኛው አንዱ ሁሌም የተለመደው ዶክተር አብይ ሊያቆሙት ያልፈለጉ የሚመስለኝ ጥያቄዎች ሲጠየቁ በጣም ሰፊ ትንታኔ ይሰጣሉ። በተለይ ኢትዮጵያ ያላትን ታሪክ፣ ያላትን የተፈጥሮ ሀብት በብዛት ሲተነትኑ ዛሬም ተስተውለዋል። ይሄን ነገር በየጊዜው ሊቀይሩት አልፈለጉም። በጣም በብዙ የሚያስተቻቸው የሚያስወቅሳቸው ነው። ነገር ግን እሳቸው ይህንን ነገር መቀየር አልፈለጉም። ምናልባት የኔ አንዱ ሀሳብ እውነት ነው፣ የተናገሩት ነገር ትክክል ነው፣ ታሪክ ትክክል ነው፣ ትንታኔውም ትክክል ነው። ጠላቶቻችን እኛ እንድናድግ እንደማይፈልጉ፣ አንድ እንዳንሆን እንደማይፈልጉ፣ የተፈጥሮ ሀብታችንን ለመብላት እንዳሰፈሰፉ፣ እርስ በርስ ሊያጋጩን እንደሚዘጋጁ፣ ኢትዮጵያ ደግሞ ከዛ የተለየ ጠንካራ ታሪክ እንደነበራት እኔም አምናለሁ። ብዙዎቻችን በዚህ እንትን የምንል አይመስለኝም። እኔ አንዱ ይህን ስራ መስራት የነበረበት ከሳቸው በላይ ሚዲያዎቻቸው ይመስለኛል። በተለይ መንግስት ሚዲያዎች ይህንን የቀድሞ የመሰረት ስራ ለምን እንደማይሰሩ፣ ችግኝ ተተከለ እያሉ ከሚዘግቡ ኢትዮጵያ ውስጥ ችግኝ ሲተከል ግብፅ የምትቆጣው ለምን እንደሆነ ለምን በጣም ተከታታይ ፕሮግራሞችን እንደማይሰሩ፣ ጠላቶቻችን ሰኔን ጠብቀው ለምን እንደሚያጠቁ ሚዲያዎች ዘጋቢ ፊልሞችን፣ ባለሙያዎችን እያቀረቡ ለምን እንደማይሰሩ አይገባኝም። እሳቸው መጥተው lecture ከሚያደርጉ ይልቅ ሚዲያዎች ቀንና ሌሊት ሰርተው የህዝብን አመለካከት shape ማድረግ ሲቻል እሳቸው መጥተው ለጥያቄ ስለ ሞት ሲጠየቁ ይህን ማብራሪያ መስጠት አንደኛ እየተደጋገመ ነው፣ ሁለተኛ ደግሞ ህዝቡ መስማት የሚፈልገው ሌላ እየሆነ ለዛም እያጣ እንዳይሄድና መጨረሻ ላይ ትልቅ ነገርም ሲነገር ጠቃሚ ነገርም ሲነገር ህዝብ ጆሮ እንዳያጣ ስጋት አለኝ። ይህንን ሚዲያዎቻቸውን እንደው መለስ ብለው ቢፈትሹ እላለሁ። ሌላኛው ትልቅ ጠብቄ ነገር ግን ምንድነው ፍሬቻ አሳይተው መታ አድርገው ያለፉት ነገር ሰሞኑን የዶክተር ሃንጋሳ ዶክተር አይደለም የሚሉ ወሬዎችና መረጃዎች ውስጥ እየደረሱ ነው። ነርስ ናቸው፣ registered nurse ናቸው፣ ዶክተር አይደሉም ይላሉ። እኔ ዶክተርም ይሁኑ ነርስም ይሁኑ እሱ ትልቅ ነገር አይደለም። ነገር ግን ትልቅ ነገር አንስተው ነበር። ፓርላማ ተመራጭ ናቸው። በሰሞኑ የህዝብ ጭፍጨፋ የብልጽግና አመራር እጅ አለበት። ለዛውም ከዋናው የኦሮሚያ ብልጽግና ፕሬዝደንት ጨምሮ ካልፈረሰ ካልተቀየረ ግድያው ይቀጥላል የሚል ትልቅ ትልቅ allegation ነው ይዘው የመጡት። ይህን allegation በስም ጠርተው ይመልሳሉ ብዬ ነበር። ነገር ግን በስም አልጠሩም። በተወሰነ መልኩ ሴራ ነው ብለው ነው ያለፉት። ሸኔ ራሱ ነው። በሌላ አነጋገር በኔ አረዳድ ሃንጋሳ ራሱ ሸኔ ነው ብለው ነው ያለፉት ማለት ነው። ይሄ ሴራ እኛ እናውቃለን ነው። እንደውም ያነሱት ምንድነው? አንዱ ሸኔ ግንባር ላይ ይዋጋናል፣ ሌላኛው ሸኔ ደግሞ እዚሁ እርስ በርሳችን እንድንዋጋ ያልሆነ መረጃ ይሰጣል። ስለዚህ በዶክተር አንጋሳ በኩል የቀረበው መረጃ እዛ እየተዋጋን እዚህም እንድንገዳደልና እንድንዳከም ነው። በሌላ አገላለጽ ምን አፍንጫህን ላስ፣ እኛ ሞኝ አይደለንም። ቃል በቃል ያሉት እንደውም እኛ ያደግንበት ነው። እንደዚህ አንበላም፣ እንደዚህ አንሸወድም፣ ተው አንተዛዘብ የሚል ነው። ዶክተር አንጋሳ ይሄንን እንግዲህ ይመልሳል አይመልስም አላቅም። በተወሰነ መልኩ ከዚህ ጋር የሚቀራረብ ነገር ግን አንስተዋል። ጠላቶቻችን በመዋቅር ውስጥ ያሉ ሰዎችን ይገዛሉ ብለዋል። እኔ በመዋቅር ውስጥ በፓርቲ መዋቅር ይሁን በመንግስት መዋቅር ይሁን አልገለጹም፣ ግን በሁለቱም መዋቅር ነው ብዬ ልውሰደው። ስለዚህ የኢትዮጵያ ጠላቶች የሀገር ውስጥ ጠላትም ይሁን የውጭ ጠላት፣ በዋናነት የውጭ ጠላቶቻችን በኢትዮጵያ መንግስት መዋቅር ውስጥ ያሉ ሰዎችን እንደሚገዙ መንግስታቸው እንደሚያውቅ ከዚህ መግለጫቸው መረዳት ችያለሁ። ይህንንም ለማጥራት እየሰሩ እንደሆነ ቃል በቃል ተናግረዋል። እስካሁንም ብዙዎችን አጽድተናል ብለዋል። በእጄ እኔ ይሄን ነገር ማንን ነው ያጸዱት? ለምሳሌ የብዙዎቻችን ጥያቄ ነው፣ የደም ጥያቄ ነው። ሸኔ ብቻውን ይሄን ሊያደርግ አይችልም። የተገዛ ባንዳ አለ። የተገዛውን ባንዳ ተራ ባንዳ አይደለም። መረጃ access ያለው፣ የ security access ያለው፣ የመሳሪያ access ያለው ባንዳ ነው። ጠቅላይ ሚኒስትሩ እነ ሃንጋሳ ያነሱት ነገር እሱ የጠላት ሴራ ነው፣ ነገር ግን አለኛ ውስጥ ያለው እኔ የሚመስለኝ እኔ የተረዳሁት በነ ሽመልስ ደረጃ አይደለም፣ ታች ግን አለ ነው ያሉት። እኔ ብዙ ጥያቄ ጠይቃለሁ። መቼ ነው እርምጃ የወሰዳችሁት? በጠላት ተገዝቶ እርምጃ የወሰዳችሁት የእናንተ መዋቅር ማን ነው? እኔ በስም ሰምቼ አላውቅም እስካሁን። መቼ ወሰዳችሁ? ማን ላይ ወሰዳችሁ? ምን አደረጋችሁ? ይሄ እስካልተነገረ ድረስ ምን ያህል እውነተኛነት አለው ነው አንዱ ጥያቄ እሱ ነው። እኔ ሁለተኛው ወስደናል ካላችሁ ብታሳውቁ፣ ባንዳን ማወቅ ይጠቅማል። ጠላትን ማወቅ ጥሩ ነው። እኛም እንወቃቸው፣ ጓደኞቻቸውን እንወቅ፣ የሰሩትን ስራ መቀጣጫም ይሁኑ። ባንዳነት ምን ሊያደርግ እንደሚችል፣ መሸጥ ምን ሊያደርግ እንደሚችል ሌላው የሚማርበት። ይሄን እኔ በሚዲያዎች ቢነገር እከሌ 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 ለእከሌ ተሽጦ የተሰጠውን ኃላፊነት አላግባብ abuse አድርጎ በሁለት ቢላዋ በልቶ ታሰረ የተባለው ማን ነው? ተያዘ የተባለው ማን ነው? በቁጥር ተነግሮናል አይደለ? ብልጽግና እርምጃ ወስዷል 5000 4000። እነማን ናቸው? አንድ እንኳን የምናውቀው ሰው የለም አይደለ? ሁሉም በየቦታው ነው ያሉን። አንደኛው ውሸት ነው ለሚሉ ሰዎች አረ እውነት ነው ለማለት ምን ማስረጃ አለ? በሚዲያ የቀረበ ምን ተደረጉ? ከስራ ነው የተባረሩት? ፍርድ ቤት ቀርበዋል? ምክንያቱም የነሱ መሸጥ ነፍሳትን የሚያጠፋ ነውና ሀገርን አደጋ ውስጥ የሚከት ከመሆኑ አንጻር ምን ተደረጉ? ይሄንን ካላቀረቡ ህዝቡ ላይ መፍረድ ይቻላል ወይ? ህዝብ ብጠራጠር መፍረድ ይቻላል። ሌላኛው የሚገዙት ትንንሾች ብቻ ናቸው እንዴ? እንደው አንድ ግብደ ባለስልጣን የተሸጠ የለም እንዴ? እስካሁን እንደው ሚኒስትር ሆኖ የተበላ የለም? የሚያስበላን አንድ የለም? በቃ ሁሉም ሚኒስትሮች ካቢኔዎች ሰላም ነው። ሁሉም የክልል ርዕሰ መስተዳድሮች ሰላም ነው። ቤኒሻንጉል ውስጥ ችግር የለም። ካቢኔ ውስጥ፣ የኦሮሚያ ካቢኔ ውስጥ ችግር የለም። እነሱ ቢሆኑ እናቅ ነበራ። አሁን አንድ የምናውቀው የታሰረ ካቢኔ አባላት በፌዴራል ደረጃም በክልል ደረጃም የለም። የታሰረ ክልል ፕሬዝዳንት የለም። ትልልቆቹ አሳዎች አይሸጡም ነው። በቃ እነሱ በጣም ብልጽግና የገባቸው ሀገር የሚወዱ ኢትዮጵያውያን ናቸው ማለት ነው። አንድም የለም። እሱ የመጀመሪያው ጥያቄ ነው። ካለለ ጥሩ ነው። ምክንያቱም ትልልቆቹ ካልሆኑ ይሻላል። ትንሽ አሳ ብዙ አይጎዳም፣ ውቅያኖሱን አይረብስም ትንሽ አሳ። እና ትንንሾቹ ከሆኑ እንዴት ታዲያ ማቆም አቃተን? ምክንያቱም ትንሽ አሳ ትንሽ ጉልበት ነው ያለው። አንድ የቀበሌ ሊቀመንበር እና አንድ የክልል ርዕሰ መስተዳድር ወይም አንድ የፌዴራል ሚኒስትር እኩል ስልጣን የለውም፣ እኩል መረጃ የለውም፣ እኩል ጥፋትን ማጥፋት አይችልም። አሁን ባለው ሁኔታ ሀገርን የሚፈትን አንድነትን የሚፈትን ጥፋት የሚደርሰው በትንንሽ አሳዎች ነው ብዬ ለማመን ስለምቸገር ነው። እንደው የጠላት ሴራ እንዳለ ሆኖ እርስ በርሳችሁን ሊያባላ የሚችል የጠላት ሴራ እንዳለ ሆኖ ግን እናንተም ውስጥ እንደው እየተተዛዘዘናችሁ አንድ ያልታሰሩ ግብዳ አሳዎች ግን እንዳለ ነፍስያችን ይጠረጥራል ይላል ህዝቡ። እኔ ይሄን እንግዲህ በወሬ ደረጃ የሰማሁት ነው። አልፎ አልፎ ቀልቤም ይሄን ያምናል ነው። እና ምናልባት ከዚህ ጋር አያይዘው ሸኔን በሚመለከት እኔ እስማማለሁ ከብዙ ንግግራቸው ሸኔ የኦሮሞ ህዝብ ጠላት እንደሆነ ምንም ጥያቄ የለውም። እኔ እሱን እቀበላለሁ በጣም።
ሸኔ የኦሮሞ የዛሬ ጠላት አይደለም፣ ለኦሮሞ ህዝብ የነገም ጠላቱ እንደሆነ እኔም እቀበላለሁ በደንብ አድርጌ። ሸኔ ዛሬ ኦሮሞን እየበደለ ብቻ አይደለም፣ አማራን እየበደለ ብቻ አይደለም። ነገ ለኦሮሞ ልጆች፣ ለነገ ለኦሮሞ የልጅ ልጆች ጥቁር ታሪክ እያወረሰ፣ ጥቁር ጠላትነትን እያወረሰ ያለ ክፉ ነው። ዛሬ አዲስ መረጃ ዶክተር አብይ ሰጥቶናል። በዚህ ሞት በዚህ ጭፍጨፋ ምክንያት የታሰሩ አሸባሪዎች ውስጥ ትግራዋዮች እንዳሉ፣ ከኔም ክልል ከደቡብም የመጡ እንዳሉ ነግረውናል። እኔ ለምን አታሳዩንም ነው የምለው። ይሄን መንግስት ስራውን ለምን አያሳይም ነው። ይሄኛው አደጋ ይሄኛው አደጋ ምናልባት ዛሬ ዶክተር አብይ በግልጽ አንድ ተናገሩት ነገር አለ። አሸባሪዎች የሚፈልጉት ሰው ይገሉና ስለዚህ ግድያ እኛ እንድናወራ ነው፣ ሚዲያው እንዲያወራ ነው፣ ህዝብ እንዲቆጣ ነው፣ ፓርላማ እንዲያወራ። እንደዚህ ሲያወራላቸው እየተደወለ ይነገራቸዋል፣ ይሸለማሉ፣ ስራ እንደሰሩ ይነገርላቸዋል። ስለዚህ እኛ ዝም በማለት ባለማውራት ይልቁንም እነሱ ሊያባሉን ሲፈልጉ በመፈቃቀር፣ ሊያለያዩን ሲፈልጉ አንድ በመሆን፣ ሀገር ሊበትኑ ሲፈልጉ አገር በመጠበቅ፣ ችግኝ እንዳንተክል ሲፈልጉ ችግኝ በመትከል ከመንገዳችን ባለመውጣት ነው የምናሸንፋቸው ነው። ትክክል ነው። ያን ግን ልናደርግ የምንችለው ስናምኖት ነው። የምናምነው ደግሞ ስንሰማ ነው እና ስናይ ነው። የምናየው ደግሞ በሚዲያዎች ነው። ሌላኛውን ስጋት አካፍለውናል። ልንፈርስ እንችላለን። ሊቢያ ፈርሳለች። ሊቢያ ፈርሳለች። ከሊቢያ መፍረስ ከሶሪያዎች ስቃይ እንደ ህዝብ መማር እንዳለብን ጠቅላይ ሚኒስትሩ ነግረውናል። በጣም ትክክል ነው፣ እስማማለሁ። ከፈረሰ ሀገር መጥፎ መንግስት ይሻላል። ከሊቢያውያን ኢትዮጵያውያን የተሻለ እድል አለን ዛሬ። ከሶሪያውያን ኢትዮጵያውያን የተሻለ እድል አለን። ጥሩ ሀገር ነበራቸው። ዛሬ በምትታመስ ሀገር ውስጥ መጥተው የሚለምኑ ሆነዋል። ዛሬ ይጸጸታሉ። ጠቅላይ ሚኒስትሩ እንዳሉ አዎን ተጸጽተዋል፣ ግን ሀገር አልመለሱም። እኛም ልንጸጸት አይገባንም። ከነሱ መማር አለብን። ትክክለኛ መልእክት ነው። እኔ እንደው ዶክተር አብይም መንግስታቸውም ከነ ጋዳፊስ መማር ያለባቸው ነገር የለም ወይ? እኔ አምናለሁ ሊቢያውያን አሁን የሚያልፉበትን መንገድ ቀድመው ቢያውቁ ኖሮ የወሰኑትን ውሳኔ የሚወስኑ አይመስለኝም። ህዝቡ መታለሉ ወይ መሸወዱ ብቻ አይደለም። መንግስትሳ በወቅቱ የነበረው የጋዳፊ መንግስት ትክክለኛ መረጃ በመስጠት ድክመት አልነበረውም? አይጦች ብሎ ከመሳደብ ያለፈ የምዕራባውያን ሴራ አስተንትኖ የነ አሜሪካን እና ኦባማን ሴራ አስተንትኖ በማስረዳት በኩል ድክመት የለውም? ድክመት ባይኖር ኖሮ ህዝብ ከጋዳፊ ጋር ቢቆም ኖሮ ሀገር ይፈርስ ነበረ። እኔ ተመሳሳይ እጣ እኛ ሊገጥመን የሚችለው በሁለት ምክንያት ነው። አንደኛ በእኛ ስንፍና እንደ ህዝብ በዛሬ ስሜት ተነትን ሀገር የምናፈርስ ከሆነ ልንፈርስ እንችላለን። ነገር ግን በመንግስትም ድክመት ልንፈርስ እንችላለን። በእርሶም መንግስት ድክመት ስራዎትን በትክክል ባለማሳየት፣ ስጋትን በትክክል ባለማስተንተን፣ ሚዲያዎችን በአግባቡ ባለመጠቀም፣ ጥፋተኛን በአግባቡ ባለመቅጣትና ቀጥቶ ባለማሳየት ህዝብና መንግስት እየተራራቁ እየተራራቁ እንዲሄድ ማድረግስ አይቻልም ወይ? እንደ ህዝብ እንማር ከሊቢያ ከወደቁ ሀገራት። እንደ መንግስትስ እየተማራችሁ ነው ወይ እናንተ? ህዝብ ያጠፋውን ነግረውናል። ሚዲያዎች ያጠፉትን ነግረውናል። ጋዳፊ ያጠፋው ምንድን ነው? ህዝብን በማሳመን በኩል ህዝብ ይወዳቸው ነበር አይደል? ይከተላቸው ነበር አይደለ? የጠላቸው የሸሻቸው ምን ሲደረግ ነው? ማድረግ የሚገባቸው ያላደረጉት ነገር አልነበረም ብለው ያምናሉ። እኔ ይሄን ብልጽግናም የብልጽግና አመራሮችም በሚገባ የተረዱ አይመስለኝም። በግልጽ የነገሩን ነገር አለ። ኢትዮጵያ እንድትፈርስ የሚፈልጉ ኃይላት ብዙ ጦርነት ከፍተዋል። ይሄ እንደ ማንም ኢትዮጵያዊ በጣም የሚያሳስበኝ የሚያስፈራኝ ነገር ነው። ብዙዎቻችን እንሰጋለን፣ እንፈራለን። ምናልባትም ይሄ መንግስት እንዲቆም እንዲጸና የምንፈልገውም ለዛ ነው። ብዙዎች መሸሸጊያ የሌላቸው ስላሉ እኛ እንደ ሌሎቹ ሀገራት እንበተን እንኳን ብንል ለስደት የማንመች ህዝቦች ነን። ጎረቤት የሚያስጠልለን የለም። ክፉ ስለሆኑ አይደለም፣ ከኛ ስለሚያንሱ።
አንድ ጎረቤት የለንም የእኛን መሸከም የሚችል። የኛ አንድ ክልል የማይበልጡ ናቸው በብዛት ጎረቤቶቻችን። በቆዳ ስፋት በህዝብ ብዛት ትንንሽ ናቸው። በቆዳ ስፋት እንኳን ቢበዙ በህዝብ ትንሽ ናቸው። አደጋ ነው ለነሱ። የኛ መፍረስ ከኛ አልፎ ለቀጠናው አደጋ ነው። ስለዚህ በተቻለ መጠን መፍረስ የለብንም። የማንፈርሰው ደግሞ ስርዓት ስኖር ብቻ ነው። ሞት የሚቆመው ስርዓት ስኖር ነው። ስርዓትን ማፍረስ ሀገርን ማፍረስ እየሆነ ነው ያለው። አሁን አስተዋይ ህዝብ ስላለ ነው ስርዓቶች ሲፈርሱ ሳንፈርስ እየተጎዳን የቆየ ነው። አሁን intensive የሚሰራውን ስርዓትና ሀገርን አንድ ላይ የማፍረስ ሴራም መሻገር አለብን። ምናልባት አንዳንዶች ሁለት ፓስፖርት ያላቸው ሌላ ሀገር ሊኖሩ ይችላሉ። ግን ሁለት ፓስፖርት የሌለው ሚሊየን ህዝብ የሚኖርበት ሀገር ነው። እኔ ይሄኛውን ስጋት ብዙዎቻችን በሚገባ የተገነዘብን አይመስለኝም። መንግስትም በሚገባ ያስገነዘበን አይመስለኝም። ክረምት ሰኔ እየጠበቁ ደም እያፈሰሱ መተማመን እየሸረሸሩ ይኸው 4 ዓመት ሞላን። በአራተኛው ዓመት እንሻገራለን አላቅም፣ ወይ ደግሞ እነሱም ተስፋ ቆርጦ ያቆማሉ አላቅም። ግን እንደ ህዝብ አንድ መሆን ከጊዜያዊ ስሜት ወጥተን ደካማም ቢሆን አንካሳም ቢሆን ቀሽምም ቢሆን መንግስትን እንደ መንግስት አቁመን ቀን እስኪወጣ የምንፈልገውን እስክንመርጥ ጠላት ጥርሱን እስኪመልስ ዘራፊው መሳሪያውን እስኪያጥፍ ድረስ እንደው የውስጥን የሆድን ነገር ሆድ ቻለው እያልን እንኳን ማስቀጠል ያለብን ይመስለኛል። አገርን በማስቀደም ለሀገር ሉዓላዊነት በመቆም ሰላምና አንድነትን በመፈለግ ይህንን መንግስትና መሪውን አልጠረጥርም። ነገር ግን public ስራ በመስራት በራስ ውስጥ ያሉትን ሌቦች በመፈተሽ ሌብነትን፣ ሙስናን በማስቀረት ሰላምን በማስጠበቅ ግን ከመታማት አልፎ በአደባባይ የተዘረገፈ ጉድለት እንዳለ አያለው። ምናልባት በጠቅላላውን ንግግሩ በተመለከተ ውይይት ለመክፈት ሞክራለሁ ዛሬ ከተሳካልኝ። የኔ takeaway ግን ከፍተኛ ስጋት ውስጥ እንዳለን ጠቁመዋል። በጣም የተቀናጁ ሺህ ሙከራዎች የተደረጉ እንደሆነ፣ ምክንያቱ ደግሞ ያለን የተፈጥሮ ሀብታችን እንደሆነ፣ ያለመገዛታችን ታሪካችን እንደሆነና ሶስተኛውን የአባይ ግድብ እንዳንሞላ እንዲሁም ደግሞ በተቻለ ፍጥነት ብሔሮችን በማጋጨት ሀገርን የማፍረስ ፍላጎት እንዳለ ነግረውናል። ይሄ እንደው መነገር የሚያስፈልገው አይደለም። ትክክለኛ ስጋት ነው። ሁላችንም ያየነው የምናውቀው የበፊት ትውልዶችም ዋጋ የከፈሉበት ስጋት ነው። ይህንን ስጋት መቋቋም የምንችለው ደግሞ አንድ በመሆን ብቻ ነው። ሀዘን ቁጣ ቢቀሰቅስም ቁጣችንን ረገብ አድርገን ለመቆጣትም ለመሰለፍም ለመረበሽም ለመረበሽም ሀገር ያስፈልገናል። እንደው ሰልፍም ለመውጣት እሳቸውም እንዳሉት ለመወቃቀስ፣ ለመሻር ለመሾምም ሀገር ያስፈልገናል። አገር ከሌላቸው በቅርብ ርቀት ካሉ ጎረቤት ወንድሞቻችን እየተማርን ሀገራችንን እናስጠብቅ እላለሁ። ሚዲያዎቻችን በተለይ በተለይ በህዝብና በመንግስት ገንዘብ የሚተዳደሩ ሚዲያዎቻችን ያሉን ስጋቶች አጉልተው በማሳየት ታማኝነታቸውን አትርፈው ህዝብና መንግስት በተቻለ መጠን በእንደዚህ አይነት አስቸጋሪ ወቅት ላይ አብሮ በመቆም የውጭውን ጠላት ካሸነፉ በኋላ የውስጥ ግምገማ ለመገማገም ጊዜ መግዛት እንድንችል እንዲያደርጉ ቢደረግ እላለሁ። እናንተ የሚሰማችሁን ሀሳብ ከጠቅላይ ሚኒስትሩ ምላሾች የሚሰማችሁን ሀሳብ ከስር ጻፉ። ምናልባት ወደ ማታ በኢትዮጵያ አቆጣጠር ወደ ማታ በእናንተ በብዙዎቹ ደግሞ ስነጋ አካባቢ ውይይት ለመክፈት እሞክራለሁ። በዛ ወቅት ሀሳባችሁን ትገልጻላችሁ ብዬ ተስፋ አደርጋለሁ። እግዚአብሔር እንግዲህ ይህንንም ጊዜ ተሻግረን ሀገራችን ከስጋት ከመፍረስ ስጋት ተላቃ በእድገት ጎዳና እንደምትገሰግስ እንደዛም እንደሚያደርግ ተስፋ አደርጋለሁ። ለዛሬ ያለኝ አጭር የጠቅላይ ሚኒስትሩ ምላሽ ላይ የኔን takeaway ያቀረብኩበት አጭር ፕሮግራም በዚህ ይጠናቀቃል። መልካም ጊዜ።